አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ ደህና ነኝ። ሁላችሁም ሰላም ሰላም ብያለሁ። የአላህ ሰላም እዝነት ረህመት አይላችሁ በሁላችን ብያለሁኝ። ዛሬ የመጣሁኝ በ social media ነው። አንዳንድ የማያቸው ነገር በጣም እኔ እንጃ አላውቅም፣ በጣም የሚገርም ነገሮች ነው የማያቸው እና በዛ ዙሪያ ልናገር ፈልጌ ነው የመጣሁት ኢንሻአላህ። አንደኛ በቲክቶክ በ social media በተለያየ የምናየው እጅግ በጣም የሚያሳዝንና እጅግ በጣም እኔ እንጃ አላውቅም ራሴን ራሱ የምፈራበት ነገሮች ነው ያለው። እና አንደኛ ምሳሌ አሁን ቲክቶክ ላይ ያየሁት መሰዳደብ፣ አበያ እኮ ክብር አለው፣ ክብር አለው አበያችን ማለት ነው። ሊቃማችን ክብር አለው እና እባካችሁ ሙስሊም የሆናችሁም ሙስሊም ያልሆናችሁም አበያችን እየለበሳችሁ፣ ጅልባቦቻችን እየለበሳችሁ፣ ሊቃሞቻችን እየለበሳችሁ የምትጨፍሩ ሰዎች ፈጣሪያችሁን ፍሩ። በየትኛውም ሃይማኖት ያላችሁ እባካችሁን ፈጣሪያችሁን ልትፈሩ ይገባል። ምክንያቱም አበያ ለብሳችሁ በጭፈራ አይደለም። መጨፈር ከፈለጋችሁ መብታችሁን ማንም አያስገድዳችሁም፣ ህሊናችሁ እንትን ካላላችሁ። ግን አበያ ለብሳችሁ መጥፎ ነገር የምትሳደቡ፣ አበያ ለብሳችሁ ብዙ ነገር የምታደርጉ ሰዎች አላችሁ እና ለአበያችንና ለሊቃማችን ክብር አለው ለእኛ። ክብራችን አትክፈፉብን፣ ቅስማችን አትስበሩት። ግን ለምን አንዳንድ የማያውቅ ሰው እኮ ይህች ሙስሊም ነች እንደዚህ ያደረገች እያሉ ሊቃማችን እያቆሸሹ ነው ያሉት አብዛኛውን የማያቸው ሰዎች። እና ለሊቃም ክብር አለው። ለሊቃማችን፣ ለአበያችን፣ ለጅልባባችን፣ ለሁሉም ለእኛ ለሙስሊሞች ክብር አለ። እጅግ በጣም ማለት ነው ክብር አለን። እና እባካችሁን እየለበሳችሁ አትጨፍሩበት፣ ቅስማችን አትስበሩት። ከፈለግሽ በጠራህ ጠምጥመሽ ማንነትሽ እንዳይታወቅ ከፈለግሽ በፈለግሽው ነገር ጠምጥመሽ ጨፍሪ። ፈጣሪሽን ካልፈራሽ በየትኛውም ሃይማኖት ጨፍሩ አይልም፣ ዝለሉ አይልም አይደል? ስለዚህ ፈጣሪሽን ካልፈራሽ ጨፍሩ እንደፈለጋችሁ። ግን ሊቃምና አባያ ለብሳችሁ የሙስሊሞች የመገለጫችን ነው እና ለብሳችሁ አትጨፍሩ፣ ውስጣችን አትጉዱት በፈጠራችሁ ይሆንባችሁ። ግን ለምን የዚህን ያህል ለምንድን ነው የሰው ክብር እንትን የምትሉት የምትነኩት? ለምን? እባካችሁን ፈጣሪያችሁን ፍሩ። ሊቃማችን ተወልን፣ ለእኛ ትልቅ ክብር አለው። እየለበሳችሁ አትጨፍሩበት። እንደገና ደግሞ ቲክቶክ ላይ የተለያየ ላይ እነሱ እኮ ተደዋውለው ነው ናንገጣጠም የሚባባሉ ማለት ነው። አሁን ምንድን ነው የሚባለው? እኔ ወላሂ አለቃ አልፌ ስሄድ ነው የማያቸው እና አማራ፣ ኦሮሞ፣ ኢትዮጵያዊ ምናምን እየተባባላችሁ game የምትጫወቱት ማለት ነው። እና አብዛኛውን game ኡን እንትን የምትለው የአረብ ሀገር ነች። ጀግናዬ፣ የኔ ጎበዝ፣ የኔ ምናምን እየተባለ ብር ይላክላችኋል። እህቴ ይህን ብር ለእነሱ የምትሰጪውን ሀገርሽ ላይ ስንት የተራበ ምስኪን አለ። ለዛ ስጪው፣ ለነዛ ለምስኪኖች ለዘመዶች ስጫቸው። አንበሳ እኮ 1000 ምናምን ነው አሉ የሚገዛው። ሌላውም እንደዚህ ብር እኮ ተከፍሎ አይደለም፣ በነፃ አይደለም። ግን አማራ ዛሬ ሊጋጠም ነው፣ ኦሮሞ ዛሬ ሊጋጠም ነው እያላችሁ ብር የምትከፍሉ ኧረ ተው፣ ልቦና ይኖራችሁ እህት ወንድሞቼ ተው። በአላህ ወደ አላህ ፊታችን እናዞር፣ ሀገራችን ሰላም አላህ ያድርግልን ብለን ዱዓ እናድርግ እንጂ ኦሮሞ ትግሬ እየተባባላችሁ እየተጋጠማችሁ ብራችሁን ከንቱ የምታደርጉ ሰዎች አላችሁ እና እንደገና ደግሞ የምትሰዳደቡ ሰዎች አላችሁ። እባካችሁን አትሰዳደቡ፣ ፍቅርን ስበኩ፣ ፍቅርን ስበኩልን እንጂ የክሌ ብሔር ይህ እንደዚህ ነው፣ የክሌ ብሔር እንደዚህ ነው እያላችሁ ወደ መጥፎ ነገር ህዝቡን አትቀስቅሱት። እስኪ ሰላምን ስበኩልን፣ ሰላምን ስበኩልን በፈጠራችሁንበት ደግሞ አትሳደደቡ።
ለምን ነው የምትሰዳደቡት? ግን እኔ የማይገባኝ ነገር አላውቅም። ሱብሃነላህ፣ የሆነ ስዞር ያየሁት የሆነ ልጅ እጅግ በጣም እኔ እንጃ ከወንድ ልጅ ራሱ ይሄን አልጠብቀውም ወላሂ ለመናገር። ሲሳደብ የሆነ እንትን የለውም፣ መቋጠር ያለ በለ ወይስ ዚብ የለውም። ቃላቶቹን ሲያወጣቸው እጅግ በጣም የሚዘገንኑ ቃላት ነው የሚወጡት። እና እባካችሁ እህት ወንድሞቼ ስንናገር አደብ ይኑረን። የምንሰራውን ነገር ልናውቅ ይገባል። ዝም ብለን ዘለን ካልሆነ ቦታ መውደቅ የለብንም ነው የምለው። እባካችሁን የምንሰራውን እንወቅ። በተለይ እኔ አላቅም፣ ሃይማኖት የሚነካ ነገር ስትናገሩ በእጅግ በጣም ያማል። በሁሉም ሃይማኖት ያማል፣ በሚያምንበት ያምናል፣ ማንኛውም ሃይማኖት ቢሆን ማለት ነው። እና እባካችሁን በተቻላችሁ አቅም ፍቅርን ስበኩልን፣ መልካምን ነገር ለሀገራችን እንመኝ። ሁላችንም አላህ ሱብሃነሁ ወተዓላ ሀገራችን ሰላም እንዲያደርግልን ዱዓ እናድርግ እባካችሁም ማለት ነው። እንደዚህ ነው እንደዚህ ነው እያላችሁ ወደ መጥፎ ነገር ሰው ህዝቡ እንዲሄድ አታድርጉትኝ። ሰላምን ስበኩልን እና ይሄን እላለሁኝ። አላህ ሀገራችን ሰላም አላህ ያደርግልን፣ እኛን ደግሞ ልቦና አላህ ይስጠን። ይሄን ለማለት ነው የመጣሁት። ሰላም አለይኩም ወረህመቱላህ ወበረካቱ።